ሳሙኤል ኤቶን በተመለከተ ነው። ሳሙኤል ኤቶ Generation Amazing በሚባል አንድ ተቋም የኳታር እግር ኳስን ለማሳደግ የተቋቋመ ነው። ከዛ ውጭ የኳታር የዓለም ዋንጫ እንድታስተናግድም ትልቁን ድርሻ የተወጣ ነው እና የምንጊዜም የአፍሪካ ምርጡ ተጫዋች እኔ ነኝ የሚል አስተያየትን ሰጥቷል። በቅርብ ጊዜ አልኮል ወሰድ አድርጎ ነበረ ኤልሃጂ ዲዩፍ፣ እኔን የሚያክል ተጫዋች እዚህ አህጉር ላይ አልተፈጠረም የሚል አስተያየት ሲሰጥ ነበር። የቀድሞ የሊቨርፑልና የቦልተን የሴኔጋል ብሔራዊ ቡድን ተጫዋች እና ባህሪው ብዙ የሚያነጋግረው ኤልሃጂ ዲዩፍ ይህንን በተመለከተ ተጠይቆ ነበረ። ሳሙኤል ኤቶ ያው እንግዲህ ወንድሜ ዲዩፍ ባለፈው አንድ ተጨማሪ ብርጭቆ መጠጥ ወስዶ ስለነበረ በቅጡ አልነበረም ሀሳቡን አደራጅቶ ይናገር የነበረው፣ ግን እሱም ሆነ ድሮግባ በፍጹም በእኔ ደረጃ አልተጫወቱም ብሏል። እና የምንጊዜም አፍሪካ ብዙ ቀጥተኛ መልስ ለመስጠት በጣም ያስቸግራል። ምክንያቱም ብዙ አፍሪካውያን ተጫዋቾች ነበሩ፣ ብዙ ዓለም አቀፍ ውድድሮችን ያሸነፉ፣ የአፍሪካ የዓመቱ ኮከብ ተጫዋች ተብለው የተመረጡ፣ ከእነሱ መካከል አንደኛው ነኝ፣ ትልልቅ ውድድሮችን አሸንፌያለሁ ከትልልቅ ቡድኖች ጋር ብሎ ምንም ጥያቄ የለውም እዚህ ውስጥ አለሁበት ብሎ ግን ደግሞ እኔ እበልጣለሁ አይነት አስተያየት ሰጥቷል። ከዛ ውጪ ግን ከአፍሪካ ውጪም የምንጊዜም ታላቁ አጥቂ ስለሚባለው ተጫዋች ተጠይቆ ነበር። ሮናልዶ ብሏል። ሮናልዶ ናዛሪዮ፣ ሮናልዶ ሉዊስ ናዛሪዮ ደሊማን ወይም ፌኖሜኖ ወይም ክስተቱ የሚሉትን ብራዚላዊን አጥቂ በጣም ትልቅ ክብርና አድናቆት አለኝ ለሮናልዶ፣ ከዛ በኋላ ነው ሌሎቻችን የምንከተለው ብሏል እና በእኔ ትውልድም የሚበልጠኝ ሮናልዶ ብቻ ነው ብሏል። ሌላ የሚበልጠኝ አጥቂ የለም ብሏል። አሁን ካሉ ተጫዋቾች የዓለም ምርጡ ማን ነው ተብሎ ተጠይቆም ሊዮኔል ሜሲ ብሎ መልሷል። ከዛ በኋላ ኪሊያን ኤምባፔን ጠቅሷል። የሚቀጥሉትን ዓመታት የሚቆጣጠረውም የዓለምን እግር ኳስ ተቆጣጥሮ የሚቆየውም ክርስቲያን ማን ነው ኪሊያን ኤምባፔ ነው ብሏል። ካስቆጠራቸው ግቦች መካከል ምርጥ ስለሚለው ተጠይቆ በ2003ቱ የኮንፌዴሬሽን ዋንጫ ብራዚል ላይ ያስቆጠርኳትን ግብ ምርጧ ጎል ነች። በጣም የተለየ የሚያደርገው ደግሞ እናቴ ለመጀመሪያ ጊዜ በአካል ስቴዲየም ውስጥ ሆና ያየችው ጨዋታ ነው ብሏል። እዛ ጨዋታ ላይ "Thanks Mom፣ አመሰግናለሁ እናቴ" ብሎ ጽሁፍ አስነብቦ ነበር ቲሸርቱ ላይ እና በጣም የተለየ ስሜት ነበረው ያ ግብ ብሏል። በምርጥ የሶስትዮሽ ጥምረትም እንዲፈጠር ተጠይቆ ነበር። ከፊት ሶስት ምርጥ ተጫዋቾችን ሊዮኔል ሜሲ፣ ሮናልዲኞ ጋውቾ እና ሮናልዶ ፌኖሜኖን አካቷል ማለት ነው። እነዚህን ካነሳን ወደ አውሮፓ ደግሞ ስናልፍ ያው ቅድም መግቢያችን ላይ እንዳነሳነው የጀርመን ቡንደስሊጋ ነገ ይጀምራል። ስለዚህ በጣም ከፍተኛ ትኩረት አግኝቷል። በቢሊየን የሚቆጠሩ ሰዎች በቴሌቪዥን የጀርመን ቡንደስሊጋን ይከታተላሉ። ያው ጥቂት ተከታታዮች አሉት። በእኛም ሀገር ከፍተኛ አብዛኛው ሰው የእንግሊዝ ሊግ ነው የሚከተለው። ከዛ በኋላ የጣሊያን፣ የስፔን ሊጎችን ይከታተላል። ጀርመን ግን በቅርብ ጊዜ ደግሞ በሀገራችን ከፍ ያለ ቁጥር ያለው ተመልካች እያስተዋልንበት ነው፣ ምንም እንኳን እንደ እንግሊዝ እንደ ስፔን ባይሆንም። ስለዚህ ዓለም ላይም እኛም ሀገር ከፍተኛ ትኩረት ያገኛል። በዛ ላይ ደግሞ ብቸኛው አስቀድሞ ወደ ውድድር የተመለሰው ሊግ ነው። ነገ ጨዋታ ሲጀመር በሲግናል ኢዱና ፓርክ ቦሩሲያ ዶርትሙንድ ሼልካ 04ን የሚያስተናግድበት ትልቅ የሩር ደርቢ የሚሉት የደርቢ ጨዋታ ነው የሚደረገው። ሌላ ጊዜ ቢሆን በጣም በጣም ደማቅ ድባብ የነበረበት ከጀርመን ትልልቅ ጨዋታዎች መካከል አንደኛው ነው። 82,000 ሰው ስቴዲየም ውስጥ የሚታደምበት ጨዋታ ነበር። ግን በዝግ በጣም ጥቂት ሰዎች ብቻ፣ የጀርመን ብሔራዊ ቡድን አሰልጣኝ የርጊ ላቭ ሳይቀር ስቴዲየም ውስጥ መግባት አይችሉም። ጨዋታው ሲደረግ essentials የሚባሉ ጨዋታ ውስጥ በቀጥታ ተሳትፎ የሚኖራቸው ወገኖችና ጥቂት የብዙሀን መገናኛ አባላት ብቻ ናቸው ስቴዲየም ውስጥ መግባት የሚችሉት እና በዚህ አይነት ድባብ ነው ይሄ ጨዋታ የሚደረገው። ለዚህ ነው የቦሩሲያ ዶርትሙንዱ ሴባስቲያን ኬል በታሪክ በጣም እንግዳው ደርቢ ነው፣ እንግዳ ስሜት ያለው ደርቢ ነው የሚል አስተያየትን ሰጥቷል። በተለመደው ጊዜ ከደጋፊዎች ጋር ስሜት የምንጋራበት፣ የደጋፊዎችን ጉጉት የምናስተውልበት ጨዋታ ነበር ብሏል። እንግዲህ ዶርትሙንድ ነገ የሚያሸንፍ ከሆነ ከባየርን ጋር ያለውን የ4 ነጥብ ልዩነት ማጥበብ ይችላል። ባየርን ሙኒክ እሁድ ዕለት ነው ከኡኒዮን በርሊን ጋር ጨዋታውን የሚያደርገው። ሴባስቲያን ኬል እንግዲህ ደጋፊዎች አለመኖራቸው በጣም ትልቅ ልዩነት ይፈጥራል። ያ በሜዳችን በመጫወታችን እናገኝ የነበረውን ተጨማሪ መነሳሳት እናጣለን የሚል አስተያየትን ሰጥቷል። ያው እዚህ ጨዋታ ላይ ተጠባባቂ ተጫዋቾች ማስክ አድርገው ነው የሚቀመጡት። ተጫዋቾች ደስታቸውን ሲገልጹ ክርናቸውን ብቻ በማነካካት ደስታቸውን ይገልጻሉ። ጨዋታ ከመጀመሩ በፊትና ጨዋታ ከተጠናቀቀ በኋላ መጨባበጥና መተቃቀፍ በፍጹም አይቻልም። የዶርትሙንዱ ሌላኛው የመስመር ተጫዋች ዩሊያን ብራንት ለስካይ ስፖርትስ አንድ አስተያየት ሰጥቶ ነበር። እንግዲህ ነገ ሁሉም ነገር ከዜሮ ይጀምራል፣ ግን የዘንድሮ ቡንደስሊጋ በቀሪ ጨዋታዎች ላይ የሜዳ ጥቅም የሚባል ነገር አይኖርም። ምክንያቱም ያለ ተመልካች ነው ጨዋታውን የምታደርገው። ግን አሸናፊ ሆኖ የሚወጡት ክለቦች ይሄንን አዲስ ሁኔታ ለመላመድ ፍቃደኞች የሆኑ ወይም ቀድሞ የሚላመዱት ናቸው የሚል አስተያየት ሰጥቷል። በቦሩሲያ ዶርትሙንድ በኩል የቡድኑ የአማካኝ ስፍራ ተጫዋቾች ኤምሬ ቻን እና አክሰል ቪትሰል አይሰለፉም በጡንቻ ጉዳት ምክንያት። ያው በተለይ ደግሞ ለሕክምናቸው ሲል ከ quarantine ወጥተዋል። በዚህ ምክንያት የ quarantine ደንብ ስለጣሱ ማለት ነው። እንግዲህ እግር ኳስ መመለስ መጀመሩ በጣም ትልቅ ነገር ነው። በጣም ጥሩ form ላይ የነበሩ አንዳንድ ተጫዋቾችን ነገ በአንክሮ እናያለን። እንደ ጄደን ሳንቾ፣ እንደ ሃላንድ አይነት ተጫዋቾች የቡንደስሊጋው ከመቋረጡ አስቀድሞ በጣም ጥሩ form ላይ የነበሩ ተጫዋቾች ናቸው። ነገ ሌላ የሚደረገው ጨዋታ የዩሊያን ናግልስመን ላይፕዚሽ እንዲሁ ወደ ውድድር ይመለሳል። በቡንደስሊጋው ከመቋረጡ በፊት በነበሩት ሳምንታት ላይ ቡድኑ የመንሸራተት ምልክቶች አሳይቶ ነበር። ከሌቨርኩሰንና ከቮልፍስቡርግ ጋር አቻ ወጥቶ ከሚዩኒክ ጋር ያለው የነጥብ ልዩነት ወደ 5 ሰፍቶ ነው የተቋረጠው። ስለዚህ እነዚህ ክለቦችም እንደ ዶርትሙንድና ላይፕዚሽ አይነት ክለቦች ከባየርን ጋር ያላቸውን የነጥብ ልዩነት ለማጥበብ የሚጠቀሙበት ነው። ቡንደስሊጋውን በተመለከተ አንድ ተጨማሪ ነገር ለማንሳት ነገ ኦግስቡርግ ከቮልፍስቡርግ ይጫወታሉ። ግን የኦክስቡርጉ አሰልጣኝ ሄይኮ ሄርሊች ነገ ቡድናቸውን እየመሩ ወደ ሜዳ አይገቡም። ምክንያቱ ደግሞ ያው እንዳልኩት ተጫዋቾች ከሆቴላቸው የሚወጡበት አካሄድ በጣም ጥብቅና ቁጥጥር የሚደረግበት ነው። እሳቸው በስህተት የጥርስ ሳሙና ለመግዛት ከሆቴላቸው መውጣታቸውን ተከትሎ ያው የነገውን ጨዋታ መምራት አይችሉም። ዛሬ የሚደረገውን የመጨረሻ ልምምድም ማሰራት አይችሉም። እሳቸውም ይቅርታ ጠይቀዋል። በጣም ምሳሌ ልሆን ይገባ ነበር፣ በጣም ለስነ ስርዓት ተገዢ በመሆን። በእርግጥ ወደ ውጭ ስወጣ ሁሉንም የ hygiene ፕሮቶኮሎች ጠብቄያለሁ፣ ማስክ አድርጌያለሁ፣ እንደዚህ እንደዚህ፣ ግን መውጣት አይቻልም። እንግዲህ አሁን ወደ ማሰልጠን ከመመለሳቸው አስቀድሞ ሁለት ጊዜ መመርመር አለባቸው። በሁለቱም አጋጣሚዎች ውጤታቸው negative መሆን አለበት። ስለዚህ ነገ ኦግስቡርግ ከቮልፍስቡርግ ሲጫወት በቅርብ ጊዜ ቡንደስሊጋው ሊጠናቀቅ ሊቋረጥ 10 ጨዋታዎች ሲቀሩት የክለቡን ኃላፊነት የተረከቡት አሰልጣኝ ቡድኑን እየመሩ ወደ ሜዳ ይገቡ ማለት ነው።
መልካም።
ሌሎች አዳዲስ መረጃዎችን ለማንሳት ቡንደስሊጋ የአምስት ተጫዋቾች መቀየር ይቻላል በአንድ ጨዋታ። ይሄንን አጽድቋል ሊጉ። በቅርብ ጊዜ የእግር ኳስ ሕግጋትን የሚያወጣው አይፋብ የሚባለው ተቋም እስከ አምስት ተጫዋቾች በአንድ ጨዋታ መቀየር እንዲቻል ውሳኔ አሳልፎ ነበር። ሶስት ነው አይደለም የሚቻለው፣ ግን ደግሞ አሰልጣኞች ይህንን አካሄድ abuse እንዳያደርጉት በሶስት አጋጣሚዎች ብቻ ነው ተጫዋቾችን መቀየር የምትችለው። በአንድ አጋጣሚ ከሁለት ተጫዋቾች በላይ መቀየር አትችልም። ለምሳሌ በቅድመ ውድድር ዘመን የዝግጅት፣ የወዳጅነት ጨዋታዎች ላይ አሰልጣኞች በየደቂቃው ተጫዋች ሲቀይሩ ልታይ ትችላል። ስለዚህ ጨዋታው ብዙ ጊዜ ይቋረጣል ማለት ነው። አሁን ግን በሶስት ምዕራፎች ብቻ ተጫዋቾች መቀየር ትችላለህ። ከዛ ውጭ ጀርመንን በተመለከተ ያው እንግዲህ በጣም ብዙ አዳዲስ አካሄዶች እየተሰሙ ነው። ቅድም እንዳነሳነው የጀርመን እግር ኳስ ተንታኝ በመሆኑ የምናውቀው ራፋኤል ሆኒንግስታይን ከስካይ ስፖርትስ ጋር ቆይታ አድርጎ ነበር። ዓለም ሁሉ ጀርመንን ያያል። ጀርመን fail የምታረግ ከሆነ ወይም ውድድሩ ከተጀመረ በኋላ በሽታው የሚባባስ ከሆነ፣ ስርጭቱ መስፋፋቱ የሚባባስ ከሆነ ሌሎች ሀገራት ቶሎ ሊጋቸውን ለማቋረጥ ሊገደዱ ይችላሉ የሚል አስተያየት ሰጥቷል። ስለዚህ በጣም ዓለም ሁሉ በትኩረት ያያታል፣ በተለይ ትልልቆቹ አውሮፓ ሊጎች ብሏል። ያው የቴሌቪዥን ገንዘብ ስለሚያስፈልጋቸው ነው እንግዲህ ሊጉ እንዲቀጥል በጣም የተፈለገበት ምክንያት። ከዛ ውጭ ግን ከውጭ አዳዲስ ምክንያቶች፣ ከዛ ውጪ ግን የባየር ሙኒኩ ስራ አስፈጻሚ ካርል ሃይንዝ ሩሚኒጋ ከአመታት በፊት Made in German የሚለው brand በጣም ትልቅ brand ነበር ዓለም ላይ። አሁን እሱ ጠፍቷል። የቡንደስሊጋውን በመጀመራችን ግን Made in German ማለት ለእግር ኳሱ ብቻ ሳይሆን ለጀርመን መንግስትም ትልቅ የስኬት ምልክት ሆኖ ሊቆጠር ይችላል ብሏል። ከ8,000 ጥቂት ያነሰ ሰው ነው የሞተው ጀርመን ውስጥ፣ ግን ደግሞ ወደ ብሪታንያ ስትሄድ ከ32,000 ሰው በላይ ሰው ሞቷል። ስለዚህ ጀርመን የዚህ የበሽታውን ቁጥጥር በተመለከተ በጣም ተሳክቶላቸዋል ከሚባሉ ሀገራት መካከል አንደኛዋ ነች። ይሄኛውን እንደ አንድ ማስታወቂያ ልትጠቀምበት ትፈልጋለች ተብሏል። እንግሊዝ ፕሪምየር ሊግም ሰኔ 12 እንዲጀምር የሀገሪቱ መንግስት ፈቃደኛ እንደሆነ ተነግሯል። ትላንትና የብሪታንያ የባህል ሚኒስትር ኦሊቨር ዳውደን ከእንግሊዝ እግር ኳስ ማህበር አባላት፣ ከፕሪምየር ሊጉና ከ English Football League ሰዎች ጋር ውይይት ነበራቸው። ያው በአብዛኛው ተጽዕኖ ለማሳደር የሞከሩት ሰዎች በነጻ የቴሌቪዥን ስርጭት በቤታቸው ሆነው ማየት እንዲችሉ፣ እዛው ብሪታንያ ውስጥ ያሉ ሰዎች ማየት እንዲችሉ ነው ጫና ያሳደሩት። ከዛ ውጭ ግን ይሄ Project Restart የሚባለውን መንግስት እንደሚደግፈው ወይም ከሰኔ በኋላ የሊግ ውድድሩ እንዲጀምር ፍቃድ እንደሰጠ እንዲሁ ተነግሯል። ከዛ ውጪ ሃሪ ኬን የቶተንሃሙ አጥቂ ሙሉ ለሙሉ ከጉዳት ማገገሙንና ልክ ሊጉ ሲጀምር ወደ ጨዋታ እንደሚመለስ ተናግሯል። ዴሌ አሊ ዝርፊያ ተፈጽሞበታል። እንደምታውቀው በስለት ሌቦች ቤቱ ገብተው እና ከፍተኛ ድንጋጤ ላይ እንዳለም ያው ሃሪ ኬን ተናግሯል። ሊዮኔል ሜሲ በዚህ ኮሮና ቫይረስ ምክንያት ተጫዋቾች ከቤተሰቦቻቸው ለሳምንታት ያህል ተነጥለው መቆየት የለባቸውም የሚል አስተያየት ሰጥቷል። ሊጉ መጀመሩን እደግፋለሁ፣ ነገር ግን ከጓደኞቻችንና ከቤተሰቦቻችን ተነጥለን እንድንቆይ መደረግ የለበትም ብሏል። አንዳንዶቹ ፕሮፖዛሎች የሊግ ውድድር እስኪጠናቀቅ ድረስ ተጫዋቾችን በሙሉ እየሰበሰቡ ከሆቴል ሳይወጡ ለልምምድና ለጨዋታ ብቻ እንዲወጡ ማድረግ የሚል ነው። ሊዮኔል ሜሲ ይህንን እንደማይደግፍ ተናግሯል። ሮበርት ሌቫንዶቭስኪ ኤርሊንግ ሃላንድ ከቡንደስሊጋው ቸኩሎ እንዳይወጣ መክሮታል። በጣም ትልቅ እምቅ ችሎታ ያለው ተጫዋች ነው። ነገር ግን ወደ ተከታዩ ወደ ከፍ ወዳለው ደረጃ ከማለፉ ከመሻገሩ በፊት በቡንደስሊጋ ውስጥ መቆየት አለበት የሚል ምክር ለግሷል። ስምንት የቤሲክታሽ ተጫዋቾች በኮሮና ቫይረስ መያዛቸው እንዲሁ ተረጋግጧል። የክለቡ ፕሬዚደንት አህመት ኑር ቼቢ እና የቡድኑ በጣም ታዋቂው አጥቂ ቡሩክ ይልማዝን ጨምሮ ማለት ነው ስምንት የቡድኑ አባላት በኮሮና ቫይረስ ተይዘዋል። ሴስክ ፋብሬጋስ ለቼልሲ፣ ለባርሴሎና ተጫውቶ ቢያሳልፍም ግን እስከ ሕይወቱ መጨረሻ ድረስ የአርሰናላዊነት እንደሚሰማው፣ የአርሰናል ሰው ነኝ ብሎ እንደሚያስብ ከቲየሪ ኦንሪ ጋር በነበረው የኢንስታግራም ውይይቱ ተናግሯል። በእርግጥ ለቼልሲም በጣም ትልቅ ፍቅር አለኝ፣ እዛ ክለብ ውስጥ ተወዳጅነትን አግኝቻለሁ፣ ዋንጫዎችን አሸንፊያለሁ። ግን አርሰናል ውስጥ ነው በትልቅ ደረጃ ለመጀመሪያ ጊዜ የተጫወትኩት። ስለዚህ በአብዛኛው የአርሰናል ስሜት ነው ያለኝ ብሏል። የቀድሞ ዳኛ ማርክ ክላተንበርግ በ2016 የቻምፒየንስ ሊግ የፍጻሜ ጨዋታ ሰርጂዮ ራሞስ ያስቆጠራት ግብ በኦፍሳይድ አቋቋም ላይ ያለ የተቆጠረች ግብ መሆኗን አምነዋል። ያው እረፍት ላይ ልክ ስንወጣ ነው ኦፍሳይድ እንደነበር ያወቅነው ብለዋል እና በሁለተኛው አጋማሽ ልክ ጨዋታው እንደተጀመረ ለአትሌቲኮ ማድሪድ የፍጹም ቅጣት ምት ሰጠው። ፔፔ መጣና በፍጹም የፍጹም ቅጣት ምት አይደለም አለኝ፣ ራሞስ ነው ፈርናንዶ ቶሬስ ላይ ጥፋት የሰራው፣ ዝም በል፣ በመጀመሪያው አጋማሽ ያስቆጠራችሁት ግብ ኦፍሳይድ እንደሆነ አውቄያለሁ ብዬ መልሼለት ነበር የሚል አስተያየት ሰጥቷል። ሜሲን በተመለከተ አንድ ነገር ለማንሳት ከመቋረጡ በፊት እንጫወት እንደነበረው እየተጫወትን የምንቀጥል ከሆነ የቻምፒየንስ ሊግ ዋንጫ ለማንሳት ምንም ተስፋ የለንም። ለብዙ ዓመታት በቻምፒየንስ ሊግ ተጫውቻለሁ። ቻምፒየንስ ሊግን ማሸነፍ እንዴት እንደሚቻል ይገባኛል። በዚህ መንገድ ግን ማሸነፍ አንችልም ብሏል። ባየር ሙኒክ ሊሮይ ሳኔን ለማስፈረም ከጫፍ ስለመድረሱ በድጋሚ የጀርመን ብዙሀን መገናኛዎች እየዘገቡ ነው። ኪከር ነው ትላንትና መረጃ ይዞ የወጣው። ሲቲ 50 ሚሊዮን ዩሮ ይፈልጋል ተብሏል። ባለፈው ክረምት እስከ 70 ሚሊዮን ፓውንድ ወይም እስከ 80 ምናምን ሚሊዮን ዩሮ ይተመን የነበረ ተጫዋች ነው። ባየር ሙኒኮች ግን በ40 ሚሊዮን ዩሮ ብቻ ነው ተጫዋቹን መግዛት የሚፈልጉት፣ ግን ለመስማማት ተቃርበዋል ብለዋል። እንደውም ባለፈው ሳምንት ስፖርት ቢልድ የሚባለው ሌላኛው የጀርመን ደግሞ ጋዜጣ ተጫዋቹና ባየር ሙኒክ በግል ጥቅማ ጥቅም ዙሪያ ተስማምተዋል የሚል መረጃ አውጥቶ ነበር። አሁን ደግሞ ኪከር ሌላ የጀርመን የእግር ኳስ መጽሔት ነው፣ በባየር ሙኒክና በማንቸስተር ሲቲ መካከልም ከመግባባት ላይ ለመድረስ ያሉት ርቀቶች በጣም ጥቂት ናቸው የሚል መረጃን ይዞ ወጥቷል።
በጣም ነው የማመሰግነው አሌክስ።